ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ።
የተወደዳችሁና የተከበራችሁ የተርቢኖስ ቻናል ተከታታዮች በመላው ዓለም ያላችሁ እንደየሰዓት አቆጣጠራችሁ እንደምን ዋላችሁ፣ እንደምናመሻችሁ፣ እንዲሁም እንደምናደራችሁ። ቸርነቱ የማያልቅበት የአባቶቻችን አምላክ የእኛም አባትና አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያው ሰሞኑን በተለያየ ሚዲያ እንደሰማችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ የርክበ ካህናት ምልአተ ጉባኤ ተጀምሯል። እንግዲህ ዛሬ በ19 ዕለተ ሐሙስ ከምሳ ሰዓት አስቀድሞ ወይም ከጧት በነበረው ፕሮግራም ላይ ምልአተ ጉባኤው የተለያዩ አጀንዳዎችን አንስቶ ተወያይቶ የውሳኔ ሀሳብ አሳልፏል። የመጀመሪያው ብፁዕ አቡነ ማርቆስ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ነበሩ። በእሳቸው ላይ በሀገረ ስብከቱና በአንዳንድ ሰዎች በቀረበው ጥያቄ መሰረት ቅዱስ ሲኖዶስ ተወያይቶ ውሳኔ አሳልፏል። ሁለተኛው ደግሞ በተለያየ ምክንያት የተፈናቀሉና የተሰደዱ ወገኖችን ለመርዳት ኮሚቴ አቋቁሟል። ሶስተኛው ደግሞ እንደዚሁም በምስራቅ ጎጃም በቆጋ ምስካበ ቅዱሳን ኪዳነ ምሕረት ገዳም ራሳቸውን ሊቀ ጳጳሳት ብለው የሰየሙ መነኮሳት በተመለከተ ያሳለፈው ውሳኔ ነው። እነዚህን በቅደም ተከተል ስንመለከታቸው ወንድማችን ብሩክ ወርቁ ሰፈረ ማርያም በዚህ በቴሌግራም ፔጁ ላይ እንደዘገበው የቅዱስ ሲኖዶስ ምልአተ ጉባኤ በሁለተኛ ቀን የጉባኤ ውሎ ብፁዕ አቡነ ማርቆስን ከምስራቅ ጎጃም ሀገረ ስብከት በማንሳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እንዲሁም የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የበላይ ኃላፊ ሊቀ ጳጳስ ሆነው እንዲሰየሙ መድቧቸዋል። ብፁዕ አቡነ ማርቆስ ከአሁን በፊት በዚሁ በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊነት ደርበው ይሰሩ እንደነበረ ነው። አሁን ግን ምልአተ ጉባኤው የወሰነው በዋናነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሆነው እንዲሰሩ ነው። እንደዚሁም የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የበላይ ኃላፊ ሆነው እንዲመደቡና ከምስራቅ ጎጃም ሙሉ በሙሉ እንደለቀቁ የሚያሳይ ውሳኔ ነው። በሌላ በኩል ደግሞ ወቅታዊ ጉዳይ ላይ ሰፊ ውይይት ያደረገው የቅዱስ ሲኖዶስ ምልአተ ጉባኤ በተለያዩ ምክንያቶች የተፈናቀሉና የተሰደዱ ወገኖች እንዳሉ ይታወቃል። በጦርነት፣ በእርስ በርስ ግጭት በሀገራችን በኢትዮጵያ ያልተፈናቀለ ወይም ስደት ያላጋጠመው ያልተከሰተበት በተለይም በሰሜኑ የሀገራችን ክፍል እንደዚሁም በምስራቅና ምዕራብ ወለጋ አካባቢ ከፍተኛ ጉዳት ደርሷል። በምዕራብ አርሲ፣ በባሌ፣ በሐረርና በሶማሌ ክልል በተለያየ ጊዜ የተከሰቱ ችግሮች እንዳሉ ለሕዝበ ክርስቲያኑ ወይም በመላው ዓለም ለሚኖረው ለማንኛውም ኢትዮጵያዊ ግልጽ ነው። ለዚህ እነዚህን ወገኖች አቅም በፈቀደ መጠን ለመደገፍና ለመርዳት በሚቻልበት ሁኔታ ዙሪያ ከመከረ በኋላ ችግሮቹ በሚታዩባቸው አህጉረ ስብከት ሊቃነ ጳጳሳት አማካኝነት የችግሮቹን መጠን በተጠና መልኩ አስፈላጊው ድጋፍና እርዳታ እንዲደረግ ወስኗል። እንግዲህ ብፁዓን ሊቃነ ጳጳሳት በታማኝነት ግነት ባልተሞላበትና ጥቅምን መሰረት ባላደረገ በትክክለኛ ተጎጂዎቹ እርዳታው ሊደርሳቸው በሚችልበት መልኩ አጥንቶ የማቅረብ ኃላፊነት አለው። ከተሰብሳቢዎቹ አንዳንድ አባቶች የለም ይሄ ጉዳይ በባለሙያ ቢጠና ነው የተሻለ ሊሆን የሚችለው ሀሳብ እንዳቀረቡና ከፍተኛ ውይይት እንደተደረገበት የተሰማበት ሁኔታ አለ። በዚህ ጉዳይ ዙሪያ በማዕከል ደረጃ ኮሚቴ ማቋቋም ያስፈለገበት ምክንያት ችግሮቹ የተፈጠሩባቸው አካባቢን ተጨባጭ ሁኔታ ለማረጋገጥ የሚቻለው ችግሮቹ በተፈጠሩባቸው አካባቢዎች በሚገኙ የቤተ ክርስቲያኒቱን መዋቅር አማካኝነት በሚደረግ ተጨባጭነት እንደሆነ በመታመኑ ለማወቅ ተችሏል። ይሄ ግን ክፍተት የሚያሳይበት ሁኔታ አለ። ምክንያቱም ችግሮቹ በተፈጠሩበት አካባቢ የባለሙያ እጥረት ሊኖር ይችላል።
ይህንኑ ታሳቢ በማድረግ ችግሮቹ በተፈጠሩበት አካባቢ ያሉ ብፁዓን ሊቃነ ጳጳሳት ባለሙያዎችን ከማዕከልና ከተለያዩ የመንግስት መስሪያ ቤቶች በመጠቀም ቢያስጠኑት ለወደፊት ታሪክም ጠቃሚነት አለው። አሁን ከሚደረገው እርዳታ በተጨማሪ በሌላ መልኩ ከዚህ ቀደም በተለያዩ ወቅቶችና በተለያዩ ቦታዎች የገጠሙ ችግሮችን በበቂ ሁኔታ በመረዳት እና በሰነድ የተረጋገጠ ሪፖርት በማቅረብ ለችግሮቹ መፍትሄ ለመስጠት ታስቦ በቅዱስ ሲኖዶስ ምልአተ ጉባኤ የተሰየሙ ኮሚቴዎች ይህ ነው የሚባል አጥጋቢ ስራ መስራት ባለመቻላቸው ምክንያት ቤተ ክርስቲያኒቱ በጥናት ላይ የተመሰረተና ተቋማዊ የሆነ ድጋፍ እገዛ ለማድረግ እንዳትችል እንቅፋት ፈጥሮባት እንደነበረ ቅዱስ ሲኖዶስ በሰፊው በምልአተ ጉባኤው ላይ ተወያይቶ የተሻለ አማራጭ ነው ያገኘው፣ ውጤታማ ስራ ይሰራበታልም ብሎ ያመነው በየሀገረ ስብከቱ ባሉ ብፁዓን ሊቃነ ጳጳሳት ወይም ችግሩ በደረሰበት አካባቢ ያሉ የሀገረ ስብከት የስራ ኃላፊዎች ጥናቱን እንዲያደርጉና ድጋፍና እርዳታ ማድረግ እንዳለበት የተወያዩበት ሆኗል። እንግዲህ የቅዱስ ሲኖዶስ ምልአተ ጉባኤ ዛሬ ከሰዓት በኋላ በቀሪ አጀንዳዎች ላይ የሚያካሂደው ልዩ ልዩ ውሳኔዎች እንግዲህ የቅዱስ ሲኖዶስ ምልአተ ጉባኤ ዛሬ ከሰዓት በኋላ በቀሪ አጀንዳዎች ላይ የሚያካሂደው ልዩ ልዩ ውሳኔዎች ይጠበቃሉ። ከዚህም ሌላ ቅዱስ ሲኖዶስ በቆጋ ምስካበ ቅዱሳን ኪዳነ ምሕረት ገዳም ራሳቸውን ሊቃነ ጳጳሳት ብለው የሰየሙ መነኮሳትን አውግዞ የለየ ሲሆን የርክበ ካህናቱ መደበኛ ስብሰባ እያደረገ የሚገኘው ቅዱስ ሲኖዶስ በዛሬ እንግዲህ ሁለተኛ ቀን ከቀትር በፊት እነዚሁኑ መነኮሳት ያለ አግባብ ስልጣነ ክህነት እየሰጡ መሆኑን እንደዚሁም በዓለ ሲመታቸውን እያከበሩ ራሳቸውን የምስራቅ ጎጃም አገረ ስብከትን ሊቀ ጳጳስ ብለው ሰይመው ራሳቸው ከቤተ ክርስቲያን ባፈነገጠ መልኩ የቅባት እምነት አራማጆች መነኮሳት ከቅድስት ቤተ ክርስቲያን አንድነት እምነት አውግዞ ለይቷል። መነኮሳቱ ራሳቸውን ፓትርያርክ ብለው ሊቃነ ጳጳሳት እያሉ እየጠሩ ምዕመናንን ሲያደናግሩና በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ርስት ላይ ሕገወጥ እንቅስቃሴ እያካሄዱ መቆየታቸውን ተከትሎ ነው ቅዱስ ሲኖዶስ ከብዙ ትዕግስትና ትምህርት በኋላ ነው የማያዳግምና የመጨረሻ እርምጃ የወሰደባቸው። ራሳቸውን መሾማቸውና የቅድስት ተዋሕዶ ቤተ ክርስቲያን ቀኖናና ዶግማ መተላለፋቸው ባሻገር ቤተ ክርስቲያን ቀኖናና ዶግማ ከመተላለፋቸውን ባሻገር ቤተ ክርስቲያን መባረክ፣ ስልጣነ ክህነት መስጠትና ልዩ ልዩ ምስጢራትን በመፈጸማቸው እነዚህ ነገሮች ከጊዜ ወደ ጊዜ እየተባባሱ በዓለ ሲመት ወደ ማክበር ደረጃ በመደረሱና ከምዕመናኑም ጥያቄ በመቅረቡ እነዚህን ውሳኔዎች አሳልፏል። ከቀትር በኋላ ደግሞ በዚሁ በሁለተኛው ቀን የቅዱስ ሲኖዶስ ምልዓተ ጉባኤ የተለያዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። እነዚህን መረጃዎች ያደረሰን ብሩክ ወርቁና የተለያዩ የቤተ ክርስቲያን ልጆች ድረገጾች ናቸው። እንግዲህ የእግዚአብሔር ቤተሰቦች፣ አሁን በርክበ ካህናት እየተካሄደ ያለው ምልዓተ ጉባኤ ለሀገርና ለቤተ ክርስቲያን የሚጠቅም ይልቁንም የቤተ ክርስቲያንና የምዕመናንን አንድነት የበለጠ የሚያስጠብቅ እንዲሆን ሁላችንም በጸሎትም በተለያየ ሁኔታ መረጃዎችንም በማድረስ መደገፍ አለብን። ነገር ግን የቤተ ክርስቲያንን አንድነት የሚያፈርስ፣ በምዕመናን ልዩነትን የሚያመጣ የተሳሳተ መረጃ እንዳናፈርስ፣ እንዳናቀርብ፣ እንዳንሰጥ እግዚአብሔርን በመፍራት እንዲሆን እገዛችን አደራ እንላለን። ይህንን አደራ የምንለው እኛ የተለየ ኃላፊነት ኖሮን ሳይሆን ቤተ ክርስቲያን የሁላችንም እንደመሆኗ መጠን ነው። ቀጣይ ሌሎች መረጃዎችን ይዘን እስከምንቀርብ ድረስ ይህንን የደረሰን መረጃዎች ለእናንተ ስናቀርብ ሌሎችም እንዲደርሳቸው መረጃውን share፣ like እና subscribe በማድረግ የጋራ እንድናደርገው ሚዲያውን ባደራ ጭምር ነው። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። እናመሰግናለን።